አምስት መሰረታዊ መርሆች አሉት ህገ መንግስቱ። የመጀመሪያው የህዝብ ሉዓላዊነት ነው። ሁለተኛው ህገ መንግስቱ supreme ነው ወይም የሁሉም ህጎች የበላይ ነው ይላል። ሶስተኛው የሰብአዊና ዴሞክራሲያዊ መብቶችን ያረጋግጣል። አራተኛው በሃይማኖትና በመንግስት መካከል ያለውን ልዩነት ያስቀምጣል። የመጨረሻው መንግስት accountable ነው ብሎ ይላል። ከነዚህ መሰረታዊ የህገ መንግስት መርሆች፣ በዚህ በእኛ ሀገር ያሉ መርሆች ነው ያወራሁት እስካሁን። ከነዚህ መርሆች አንዱን ብቻ ነው discuss ማድረግ የምፈልገው። የመጀመሪያው popular sovereignty ወይም የህዝብ የበላይነት፣ የህዝብ ሉዓላዊነት የሚባለው። ልክ ቅድም አቶ ሌንጮ እንዳሉት የኢትዮጵያ ህገ መንግስት በ preamble ኡ ወይም በመግቢያው እኛ ብሔር ብሔረሰቦች ህዝቦች ይላል። የአሜሪካ ህገ መንግስት እኛ የአሜሪካ ህዝብ ይላል። አሁን የአሜሪካ ህገ መንግስትን አይታችሁ ከሆነ እኛ የአሜሪካ ህዝብ ይልና የአሜሪካ ሉዓላዊነት ሰጥተዋል። የህገ መንግስት ወይም የህገ መንግስት የአሜሪካ ህዝብ ሉዓላዊነት ነው የተገነባ ብሎ የተለየ ሉዓላዊነት ላይ የሚያወራ article አያስቀምጥም። የኢትዮጵያ ህገ መንግስት ግን አንቀጽ 8 ላይ የህዝብ ሉዓላዊነት በሚል ርዕስ የተለየ አንቀጽ ይሰጠዋል። የመጀመሪያው መሰረታዊ መርህ ነው ብሎ ያስቀምጠዋል። በዛ sense ኡ የኢትዮጵያ ህገ መንግስት advanced ነው ብዬ አስባለሁ፣ ከአሜሪካዊም ቢሆን። አሁን ለምንድን ነው እንደዚህ ያልኩት? የህገ መንግስት ጥያቄ essentially የስልጣን ጥያቄ ነው። ስለዚህ የስልጣን ጥያቄ ደግሞ ከመንግስት ጥያቄ ጋር ይያያዛል። ስለዚህ መንግስት እንዴት ነው የመጣው የሚለው እኔ ባለኝ ደቂቃ በጥቂት ደቂቃዎች የዓለም ታሪክ ለማውራት ሞክራለሁ። እና እኔ recognize ያደረኳቸው በጣም ትላልቅ የሚባሉ የፍልስፍና ሁለት ዘርፎች አሉ በ state theory ላይ ያቀነቀኑ። አንደኛው ቶማስ ሆብስ የሚባል advance ያደረገው theory ሲሆን ቶማስ ሆብስ ከየት ነው የሚጀምረው? ሰዎች ምንድን ናቸው? የሰው ልጅ ምንድን ነው የሚል ጥያቄ ያነሳና ሰዎች ከአውሬ የማይለዩ ፍጡራን ናቸው። ሰዎች ብትተዋቸው እርስ በርሳቸው የሚጨራረሱ በጣም ነገረኛና በጣም ጸበኛ ፍጡራን ናቸው ብሎ ስለሚነሳ እና ይሄ ህዝብ ሰው ማለት በዚሁ ከቀጠለ state of nature ብሎ የሚፈጥረው imaginary state አለው፣ like imaginary life የሰዎች፣ እሱን imagine አድርጉ ይልና ሰው ብተውት እርስ በርሱ ይጨራረሳል። ሌላ ቀርቶ የተፈጥሮ የመጀመሪያው ህግ ተብሎ የሚጠቀሰው self preservation፣ ራስን በህይወት የማቆየት ኃላፊነትን እንኳን መጠበቅ አይችልም። ስለዚህ እንደዚህ ሆነ ከቀጠለ ሰው የሚባል ነገር ከምድረ ገጽ ሊጠፋ ስለሚችል፣ civilization የሚባል ነገር ስለማይኖር ምን ቢደረግ ይሻላል ይላል እሱ፣ መንግስት መፍጠር አለብን። ያ መንግስት absolute ና undivided የሆነ ስልጣን ይኖረዋል። ህዝቡ ራሱ የሚፈጥረው መንግስት ነው። ተገናኝቶ ተስማምቶ መንግስት እንፍጠር፣ እርስ በርሳችን ከምንጨራረስ ከራሳችን የሚጠብቀን መንግስት መፍጠር አለብን ብሎ የሆነ መንግስት መፍጠር አለበት እና ህዝቡ ያለውን ስልጣን በሙሉ፣ እንግዲህ የህዝብ መብት ለመንግስት ሲሰጥ ነው ስልጣን የሚሆነው፣ እና ህዝቡ ያለውን መብት ለምሳሌ property የማፍራት ወይም የ liberty interest ሁላ ትቶ self preservation ኑን የሚያረጋግጥለት ብቻ፣ እሷን ብቻ in return ለማግኘት ሁሉም ነገር ያለውን ለመንግስት ይሰጣል። ያኔ የ absolute እና unlimited power ያለው መንግስት በተራው የሰዎችን የመኖር መብት ያረጋግጣል። እና ይህ አንድ ፍልስፍና ነው፣ Leviathan በሚባለው መጽሐፍ የተቀመጠ ማለት ነው። አሁን በዚህ ፍልስፍና ዓለም ብዙ ዘመን ኖራለች። By the way የዴሞክራሲ ታሪካችን የ250 ዓመት ታሪክ ያለው ነው። ከዛ በፊት ያለው ለዘመናት የሰው ልጅ የኖረው ህይወት የዴሞክራሲ ህይወት አይደለም በአጠቃላይ ሲታይ። So ለምሳሌ እኛ ጋር ስንመጣ የጃንሆይ መንግስት አለ ወይም የአፄ ምኒልክ መንግስት ነበረ። ምን አይነት መንግስት ነበረ ብለን ብናስብ Hobbesian የሆነ መንግስት ነበረ ማለት እንችላለን። የቶማስ ሆብስን ፍልስፍና ተቀብለው ሰዎች እርስ በርሳቸው የራሳቸውን መብት እርስ በርሳቸው ተጠባብቀው tolerate ተደራርገው መኖር ስለማይችሉ ከላይ መንግስት የሚቆጣጠራቸው አይነት መሆን አለባቸው ከሚል ፍልስፍና ነው። Necessarily አፄዎቹ ወይም ነገስታቱ መጥፎ ሰዎች ስለነበሩ አይደለም።
ስለ ሰው ያለን understanding ነው ምን አይነት መንግስት እንዲኖረን ይኑረን የሚለውን ጥያቄን determine የሚያደርገው። So ለምሳሌ ጃንሆይ ህገ መንግስት ሰጡ ሲባል necessarily ጃንሆይ ደንቆሮ ስለሆኑ ወይም ደግሞ አረመኔ ስለሆኑ አይደለም። ምንድን ነው ያደረጉት? እሳቸው ቶማስ ሆብስን አዩት። በቃ እውነት ነው፣ እኔ ከሌለሁ ይህ ህዝብ ይጨረሳል፣ ስለዚህ እኔ ልጠብቀው ሊሉ ይችላሉ። ለዚህ ነው እኔ እግዚአብሔር ነው የቀባኝ፣ ንጉሥ የሆንኩት በእግዚአብሔር ነው። ይሄ ዝም ብሎ ከሰውየው ልዩ ጸባይ የመጣ ነገር አይደለም፣ ከታሪክ የመጣ ነው። ሌላው ጆን ሎክ የሚባል ፈላስፋ ምን ይላል? You know what, ቶማስ ሆብስ አበዛኸው፣ ሰው ያን ያህል አውሬ አይደለም። ሰው መንግስትም ባይኖር reasonable የመሆን እድሉ ሰፊ ነው እና በምክንያታዊነት የመኖር እድል ስላለው መንግስትም ባይኖር መኖር ይችላል። ትንሽ ችግር የሚፈጠረው property interest ሲመጣ ነው። የ property ይሄ ንብረት ማፍራት ስንጀምር ነው ትንሽ ጭቅጭቅ የሚፈጠረው። ለዛ ሲባል ብቻ በአብዛኛው የሆነ መንግስት ያስፈልገናል። ያ መንግስት ግን ሰዎች ራሳቸው በስምምነት የሚፈጥሩት ነው። አሁን በዚህ sense ሁለቱም ፈላስፎች አንድ ናቸው። ይሄ social contract የምንለው theory ማለት ነው። ሰዎች ራሳቸው ነው ተስማምተው መንግስትን የሚፈጥሩት። የሎክ መንግስት ምን አይነት መንግስት ሲሆን ላይ ምንድን ነው የሚለው? መንግስት ሰዎች በፍላጎታቸው የሚፈጥሩት፣ ሰዎች ሲፈልጉ ይቀይሩት፣ ሰዎች የሚፈልጉ የሚያጠፉት፣ abolish የሚያደርጉት። So ከዚህ ተነስተው አሜሪካውያን ለመጀመሪያ ጊዜ በታሪክ ምን አደረጉ? የጆን ሎክን ምንድን ነው ፍልስፍና ወሰዱ as opposed to ቶማስ ሆብስ። እና የጆን ሎክ ፍልስፍና ለመጀመሪያ ጊዜ ተግባራዊ የሆነው፣ እንግዲህ መሀል ላይ ሌሎች ፈላስፎች አሉ። እነሱን generalize አድርጌ ሁለት አድርጌያቸው ነው። So አሜሪካውያን ለመጀመሪያ ጊዜ experimentation ጀመሩ እና መጀመሪያ ይሄ የአሜሪካን Revolutionary War ተካሄደ። አሜሪካውያን ነፃ ከወጡ በኋላ መጀመሪያ 13ቱ state ኦች በ Articles of Confederation የሆነ ኮንፌዴሬሽን ፈጠሩ። ከዛ ሲያዩት ግን እሱም አላዛለቃቸውም። ስለዚህ ከ13ቱ state ኦች አብሮ strong የሆነ ዩኒየን መፍጠር ስላልቻሉ ምን አደረገው? በ1787 የተወሰኑ ከተለያዩ state ኦች የመጡ ተወካዮች፣ actually ህገ መንግስት እንዲጽፉም አልተላኩም። Articles of Confederation ን አሻሽሉልን እና የተሻለ ዩኒየን እንዲኖረን። 11 ነፃ የሆኑ፣ I mean 13 ነፃ የሆኑ sovereign state ኦች ነበሩበት አሜሪካ። አሁን ስለ አሜሪካ ማወራው you need to understand፣ ስለ አሜሪካ ማወራው Article 8 የኢትዮጵያ ከአሜሪካ ስለተቀዳ ነው። ስለዚህ ህገ መንግስታችን ከአሜሪካ ነው የተወሰደው። Fundamental principle ኦች ከዛ ስለተወሰዱ ነው። Western ነው ማለት ነው። ስለዚህ እሱ understand ካላረግን ከዛ በኋላ ቀጥሎ የሚመጣው ጭቅጭቅ foundation የሌለው ጭቅጭቅ ነው የሚሆነው። So እነዚህ ምን አደረጉ? አሜሪካን ህገ መንግስት ጻፉና 1787 ላይ ህገ መንግስት ሲጽፉ ሰባት አንቀጾች ብቻ ናቸው የነበሩበት። የህገ መንግስት skeleton ኑ ሲታይ መጀመሪያ ጽፈው ለህዝብ ሲያቀርቡ ሰባት ነበሩ። ሰባቱ ምንድን ናቸው? ምንድን ነው? የ legislator ኡ ስልጣን አለ አንደኛ፣ ሁለተኛ executive ነው፣ ሶስተኛው የዳኞች ስልጣን ነው፣ አራተኛ የተለያዩ state ኦች እርስ በርሳቸው የሚኖራቸው ግንኙነት ነው፣ አምስተኛው የቆየ የ state ኦች ዕዳ እንዴት ይከፈል ነው፣ ስድስተኛ የ ratification ነው፣ ሰባተኛ የ amendment ነው። እነዚህ አንቀጾች ብቻ ነበር። አለቀ። ስለ ህዝብ መብት የሚያወራ አንቀጽ አንድም አልነበር። ከዛ ይህን draft ይዘው ወደ ህዝብ፣ ወደ state ኦቹ ሲቀርቡ ለ ratification፣ ምንድን ነው ትቀበሉታላችሁ ብለው state ኦችን ለመጠየቅ ሲሄዱ state ኦቹ ተደናገጡ። የታለ መብታችን? የታለ የሃይማኖት መብታችን? ህገ መንግስቱ ስለ ሃይማኖት መብታችን አያወራም። ከአውሮፓ ተሰደን የመጣነው እኮ የሃይማኖት መብታችን ለማስከበር ነው እንዴ። ምክንያቱም ያላቸው experience የእንግሊዝ colonialism ነው። በጣም ሲጨፈጨፉ ነው የቆዩት። ስለዚህ እንዴ የታለ የመናገር ነፃነት? ከዛ እነ ጄምስ ማዲሰን በጣም ተደናገጡ። እንዴ ታዲያ መብታችሁንም አንጻፈው እዚህ ህገ መንግስት ከተባለ ጽፈን እንኳን ጨርሰው፣ መብት እኮ ተጽፎ አያልቅም። Exhaustively enumerate ልናደርገው አንችልም። የራሳቸው ጉዳይ፣ መብቶቻችን መቀመጥ አለባቸው። ከዛ እንደ compromise ነው እንግዲህ 12 amendment ኦች ቀረቡ፣ ህገ መንግስት ከመጽደቁ በፊት ማለት ነው። ከ12ቱ 10 ተወስዶ 10 የሁላችሁ እንግዲህ የመጀመሪያ ስምንቱ ቀረቡና የሁላችሁ ስምንት መብቶች የመናገር፣ የመጻፍ፣ የመሰብሰብ ነው እነዚህ የሃይማኖት ምን ተባሉና አሁንም ምን አሉ state ኦቹ? በጭራሽ አሁንም በቂ አይደለም። እነዚህ ብቻ አይደሉም መብቶቻችን። Okay, article amendment 9 ተጨመረበት። ምን አለ? እነዚህ ከ1 እስከ 8 የተጠቀሱ መብቶች ተዘርዝረው ተቀምጠዋል ማለት እዚህ ያልተዘረዘረ መብት መብታችን አይደለም ማለት አይደለም። እዚህ ባይቀመጥም still የህዝቡ መብት ነው የሚል አጠቃላይ የሆነ አንቀጽ 9 ተጨመረበት። ከዛ እንደ የመንግስት ስልጣን ደግሞ በግልጽ እንዲቀመጥ እንፈልጋለን። Okay, amendment 10 ብለው ጨመሩበት። እሱ ደግሞ ምንድን ነው የሚለው? መንግስት በግልጽ የተሰጠው ስልጣን ካልሆነ ወይም ለክልሎች ወይም ለ state ኦች የተከለከለ ካልሆነ በስተቀር ሌላ ስልጣን የለውም። በተረፈው ስልጣን በሙሉ ለ state ኦች ወይም ለህዝቡ የተተወ ነው የሚል amendment ነው። አሁን ይሄ ወደኛ article አምጡት። 52(1) የሚል article አለን በኢትዮጵያ ህገ መንግስት ከ8 ጋር የሚሄድ። 52(1) በጣም interesting article ነው። ምንድን ነው የሚለው? ለፌዴራል መንግስቱ በግልጽ ያልተሰጠ ስልጣን ወይም ለፌዴራል መንግስት፣ ፌዴራል መንግስትና የክልል መንግስታት በጋራ የማይጋሩት ስልጣን በሙሉ ለ state ኦች የተተወ ነው ይላል። ምን ማለት ነው? ፌዴራል መንግስት expressly፣ expressly የሚል ቃል በጣም important ነው። ምክንያቱም የአሜሪካ ህገ መንግስት ውስጥ expressly የሚል ቃል የለም። የአሜሪካ ህገ መንግስት implied power ይፈቅዳል። ለምሳሌ proper and necessary and proper የሚል phrase አለ የአሜሪካ ህገ መንግስት ውስጥ። መንግስት ደብቆ አስገብቶ ስልጣኑን ያሰፋበት phrase ነው ተብሎ የሚታሰብ አለ። የኢትዮጵያ ህገ መንግስት ግን ምን ይላል? Expressly ካልተሰጠ አንድ ስልጣን implied የሆነ power የለውም federal government ነው የሚለው። ያ ሌላ የኢትዮጵያ ህገ መንግስት ከአሜሪካ፣ even ከአሜሪካ ህገ መንግስት advanced እንደሆነ ያየሁበት article ነው ብዬ ነው የማስበው። Advanced የምለው ምንድን ነው? መንግስትን ይበልጥ የሚቆጣጠር ህገ መንግስት ስለሆነ ነው። ምክንያቱም ስለ constitutionalism ስናወራ constitutionalism ማለት የዜጎች መብት የሚያውቅ document ማለት አይደለም። እኔ እስከሚገባኝ ድረስ ይሄ ህገ መንግስት under the principle of popular sovereignty የተሰራ ህገ መንግስት ስለ መብት አያወራም። የ government ን power limit፣ divide እና control ለማድረግ የተሰራ ብቻ ነው። በዚህ sense ኡ ህገ መንግስቱ ያወቀልኝ መብት የሚለው ወሬ ወሬ ነው። በዚህ principle ወሬ ነው። ህገ መንግስት የሰጠኝ ስልጣን፣ I mean የሰጠኝ መብት የለም። መብቱ ሲጀመር original የኔ ነው፣ meaning የህዝብ ነው። ለህዝብ መብት የሚሰጥ መንግስት አይደለም በዚህ ፍልስፍና መሰረት። ምክንያቱም ሲጀመር መብቶቹ መጀመሪያ የህዝብ ናቸው። አሁን ህዝቡ ምንድን ነው የሚያደርገው? መንግስት ሲፈጥር ካለው አጠቃላይ የመብት ቁጥር ይቀንስና ትንሽ መንግስት function እንዲያደርግ የሚያደርገውን ብቻ ሲሰጠው ያ የህዝብ መብት ለመንግስት ሲሰጥ ስልጣን ይሆናል። ለዚህ ነው ህገ መንግስት የምንጽፈው ልክ አሜሪካውያን እንዳደረጉት የመጀመሪያ ሰባት article ኦች የጻፉት structure ኡን ለመስራት ነው፣ የ state structure ለመስራት ነው። እና ከዛ በኋላ እነዚህ መንግስታት እርስ በርሳቸው ስልጣን ተከፋፈለ በተለያዩ branch ኦች። እነዚህ branch ኦች ደግሞ እርስ በርሳቸው ይጠባበቃሉ እንጂ ህገ መንግስት ላይ ከሌለ አንድ መብት፣ ለምሳሌ የኢትዮጵያ ህገ መንግስት እንጀራ መብላት ትችላለህ የሚል የለውም። እና እንጀራ መብላት ትችላለህ የሚል ስለሌለው እንጀራ መብላት አልችልም? Of course እችላለሁ። መጀመሪያውም የዘረዘረው የኢትዮጵያ ህገ መንግስት ምን ይላል? ዴሞክራሲያዊና ምንድን ነው ሰብአዊና ዴሞክራሲያዊ መብቶች ይዘረዝራል። ባይዘረዝራቸውስ article 8 እስካለ ድረስ እና article 52(1) እስካለ ድረስ መብቶቹ አንድም መብት ባይጻፍ እነዛ መብቶች የህዝብ ናቸው። ምክንያቱም መጀመሪያ popular sovereignty principle ስላለ ማለት ነው። ፍልስፍና ይሄ ሆኖ እያለ ይሄ strength ነው፣ የኢትዮጵያ ህገ መንግስት strength ነው ብዬ የማስበው ነው። በጣም ኃይለኛ ጠንካራ ጎኑ ብዬ የማስበው ይሄ ነው። አሁን ወደ weakness ኦቹ ልሂድላችሁ። የኢትዮጵያ ህገ መንግስት weakness፣ ቅድም አምስት principle ኦች አውርቼላችሁ ነበር። ከአምስቱ አንዱ accountability ነው የሚለው። የኢትዮጵያ መንግስት በተግባር accountable አይደለም። የኢትዮጵያ መንግስት ችግር መግለጽ ካለብኝ በአንድ ቃል accountable አይደለም የኢትዮጵያ መንግስት። ስለዚህ የኢትዮጵያ መንግስት ህገ መንግስታዊ መንግስት አይደለም። ምክንያቱም article 12 የህገ መንግስቱ መንግስት ስራው የሚሰራው accountable እና transparent በሆነ መንገድ ነው ብሎ ያወራል።
ያ ግን completely የለም። Of course መንግስት ራሱ ማስረጃ ማቅረብ የለብኝም። መንግስት ራሱ በተደጋጋሚ እኔ እኮ በስብሻለሁ ሁላ ብለዋል። መንግስት፣ የኢትዮጵያ መንግስት። So ምንም evidence ማቅረብ ያለብኝ አይመስለኝም። እንደ lawyer የተከሰሰው ፓርቲ አምነዋል። Therefore guilty as charged። ሌላው ችግሩ ምንድን ነው? ችግር ብዬ የምወስደው structural problem ያለበት ይመስለኛል የኢትዮጵያ ፌዴራሊዝም። አሁን ፌዴራሊዝም eulogize ሲደረግ ስሰማ ሰው የፈጠረው አይመስልም። ለእኔ ፌዴራሊዝም is form of managing public affairs። ለእኔ የፌዴራሊዝም የአስተዳደር አንድ ዘዴ ነው፣ የሚመለክ ነገር አይደለም። ልክ አህዳዊ የሚባለው አሁን በጣም ስሙ የጠፋ ነገር ነው። ግን ብዙ ሰዎች ቅድም አቶ ኢብራሂም ሲያወሩ ጃንሆይ ኢትዮጵያን democratize ለማድረግ ቢፈቅዱ ኖሮ፣ of course ቢፈቅዱ የሚለው ቃል ኖሮ ምን ይፈጠር ነበር? ሌላ of course አቶ ኢብራሂም የተናገሩት ትንሽ መቃወም የምፈልገው reality ስለሆነ ምንም ማድረግ አንችልም የሚባል ወሬ ወሬ ነው። እንዴ ኢህአዴጎች መጥተው እኮ reality ን ቀይረዋል። Of course reality መቀየር እንችላለን። ዋናው መቀየር እንፈልጋለን ብለው መስማማቱ ላይ ብቻ ነው። እንዴ የኢትዮጵያ ሕዝብ ከፈለገ ለምንድን ነው ፌዴራሊዝም አያስፈልገንም ማለት ይችላል። ቁም ነገሩ መስማማቱ ነው። Social contract ውስጥ መግባቱ ነው። አይ በዚሁ እንቀጥል ካለን በዚሁ መቀጠል ይችላል እንጂ አንድ ነገር real ስለሆነ ወይም reality ስለሆነ of course ለምንድን ነው የተሰበሰብነው እዚህ ታዲያ? Reality ውን መቀየር አንችልም። ለምን መጣሁ እኔ እዚህ? Of course reality ውን ለመቀየር ነው። የማይመቸን reality ከሆነ መቀየር እንችላለን። እሱ understand ቢደረግ ደስ ይለኛል። So structural ያልኳችሁ ምንድን ነው? ፌዴራሊዝም ይሁን እንኳን ቢባል አሁን ያለው ፌዴራሊዝም ነው ወይ የምንፈልገው? በተለይ አሁን evidence ኦች እያየን ነው። እንደዚህ ሆነ መቀጠል እንፈልጋለን? ብንፈልግስ እንችላለን? እንደዚህ ተፋጠን እዚህ ጀነራል ጻድቃን አሉ። አንድ ጊዜ ምን አሉ? ለምሳሌ በተለያዩ በአማራና በትግራይ ያለው relationship አሁን ከቀጠለ እና confrontation ኑ በሆነ ነገር soften ማድረግ ካልቻል ወዴት ነው የምንሄደው? Open ወደ ሆነ conflict መሄድ እንችላለን። By the way መስመሩ አሁን በጣም ቀጭን ነው ብዬ ነው የማስበው። በ civil war እና በ peaceful moderate በሆነ መንገድ የመሄድ እድላችን አሁን like ምንድን ነው crossroads ላይ ነን ያለን። አሁን ያን ያህል የሚያዘንጥ ነገር የለንም። ትንሽ ነገር ብልጭ ቢል ላናቆመው እንችላለን። So ምንድን ነው መደረግ አለበት ብዬ የምለው constitution ኑ revisit መደረግ አለበት። Structural problem አለበት። አንድ ሀገር by the way በአንድ በኩል ኢህአዴጎች የማደንቃቸው የህገ መንግስት ተግባራዊ ስላላረጉት አወገዝኳቸው አይደል፣ accountable ስላልሆኑ። በሌላ በኩል ደግሞ እንኳን የህገ መንግስት ተግባራዊ አላረጉት እላለሁ ደግሞ በሌላ በኩል verbatim ህገ መንግስቱ እንደወረደ ቃል በቃል ተግባራዊ ተደርጎ ቢሆን ኖሮ አሁን ኢትዮጵያ የምንላት ሀገር አትኖርም ነበር። ሀገሮች ክልሎች ተገነጣጥለው ድሮ አልቀው ነበረ። እንኳን ተግባራዊ ሆኖ ተግባራዊ ሳይሆን ለምሳሌ ትግራይ ውስጥ ብትሄዱ አሁን መገንጠል entertain እየተደረገ ነው። ያውም በቂ evidence ሳይኖር በቂ የችግር አሜሪካውያን Declaration of Independence ን declare ሲያደርጉ ከ30 በላይ grievance ጽፈዋል። በዚህ ምክንያት ነው እኛ declare አድርገነው independence ን justify ሲያደርጉ። አሁን ትግራይ ላይ እየተደረገ ምን ችግር ተፈጥሮ ነው ወደ መገንጠል የምትሄዱ ሲባሉ የሚነሱት ማስረጃ ተብለው የሚቀርቡት ነገሮች በጣም በጣም የሚገርሙ ናቸው። ግለሰብ እንኳን tolerate ሊያደርጋቸው የሚችል ችግሮች ናቸው። እና መንገድ ተዘጋብኝ ብለህ አገር እገነጥላለሁ የምትል ከሆነ you have a very serious problem እና
ግድ የለም፣ 3 ደቂቃ አለ፣ ቀጥል።
So ምንድን ነው የሚያሳየው እሱ የሆነ ችግር አለ ማለት blackmailing element አለው ህገ መንግስቱ ማለት ነው። አንድ state the whole federation blackmail የማድረግ አቅም አለው ማለት ነው። እና ለምሳሌ የትግራይ መንግስት በጣም ተደራጅተዋል፣ በጣም ታጥቀዋል። Central government ኡ ወይም federal government ኡ የሚያዘው ትእዛዝ አልቀበልም ቢል ምንድን ነው የሚፈጠረው? By the way ይሄ real የመሆን አቅሙ example አለ። Boundary commission በሚመለከት አዋጅ ወጥቶ የተፈጠረው ነገር ታውቃላችሁ። አሁን ሌላ አዋጅ ፌዴራል መንግስቱ ቢያወጣ እምቢ ቢል፣ of course የአማራ መንግስት አሁን እየተዳከመ ይመስላል። Maybe የአማራ መንግስት እምቢ ላይል ይችላል። ግን የትግራይ መንግስት ካየነው ግን ብዙ የፌዴራል መንግስት initiative ኦች እምቢ ማለት ይችላል። What would you do short of going to war? እና በቃ ይህን ያህል ነው difference ኡ። በጣም ተጠግተናል። ከዚህ በኋላ afford የምናደርገው፣ absorb ማድረግ የምንችለው የ crisis ደረጃ በጣም limited ነው። ትንሽ ስህተት አሁን ወደ እሳት ውስጥ ሊጨምረን ይችላል። So ይሄ ከመሆኑ በፊት structurally ለምንድን ነው የትግራይ መንግስት በተለይ እነዚህ ትናንሽ በቁጥራቸው ትንሽ ሆኖ influence ኣቸው ግን ከፍ ያሉ state ኦች፣ ኦሮሚያና ትግራይ እንዴት ነው የምታወዳድሩት? አሁን ኦሮሚያ ኦሮሚያ ሆኖ መቀጠል ካለበት፣ አማራ አማራ ሆኖ መቀጠል ካለበት እንደ ክልል እንዴት ነው የትግራይ ክልል security የሚሰማው? Balance ይኖራል ወይ በእነዚህ የተለያዩ state ኦች በዚህ ከቀጠሉ? ወይስ የ state ኦቹ ቁጥር ልክ ደቡብ ህዝቦች አሁን state ኦቹ ይጨመሩልን እንደሚሉ ወይስ state ኦቹ መጨመሩ more security ይፈጥርልን ይሆናል? እሱ revisit መደረግ ያለበት ነገር ነው። ለምሳሌ አማራው ሶስት አራት ቢሆን ወይም ኦሮሞ ሶስት አራት ቢሆን፣ የሚፈለገው self government እና democratic society መፍጠር ከሆነ ግግም ብሎ አንዱ በጣም giant state ፈጥረህ ሌላው ትንሽ state ሆኖ ግን እኔ እኮ በታሪክ ያለኝ ቦታ እኮ እየተሰጠኝ አይደለም እንዲል ከምታረገው በ population ኣቸው balanced የሆኑ state ኦች በዝቶ ማለት ነው፣ ወደ 30 ወደ 40ም ቢሆኑ በዝተው ግን ተመጣጣኝ የሆነ ጉልበት ያላቸው state ኦች ቢፈጠሩ የመከባበርና compromise የማድረግ እድላቸው የሚጨምር ይመስለኛል ብዬ አስባለሁ። አመሰግናለሁ።